ቀጥታ ቴሌግራም ላይ ብቻ በመግባት Upwork ን መመዝገብ እንችላለን። በቴሌግራም ከተመዘገብን ያለምንም መታወቂያ፣ ያለምንም መንጃ ፍቃድ እንዲሁም ያለምንም national ID ቀጥታ ተመዝግበን ብሩን ቀጥታ ወደ ባንካችን በ SWIFT code ካልሆነ በ international ባንካችን transfer ማድረግ እንችላለን። እንዴት ይሆናል? ቴሌግራም application ብቻ ነው ከእናንተ የሚጠበቀው። ቴሌግራም application download ካደረጋችሁን ካለ ከገባችሁ በኋላ search button ኑን ብቻ በመንካት ከመጀመሪያ እስከ መጨረሻ የሚያሳያቸውን ብቻ ተከታትላችሁ ማሙላት ትችላላችሁ። ካሞላችሁ በኋላ ቀጥታ balance ኣችሁን ከሰራችሁ በኋላ ገቢ ማድረግ ትችላላችሁ። እስከ መጨረሻ ከተከታተላችሁ ሁሉንም ነገሮች መስራት ትችላላችሁ። YouTube channel subscribe ደወሉን ወደ ቴሌግራም እንገባለን። ቴሌግራም ላይ ከገባን በኋላ እዚህ search button ላይ ነክተን Upwork Jobs ነው የምንለው። Upwork Jobs ካልን በኋላ Upwork Jobs ብዬ search አደርጋለሁ። የሚል እንትን ይመጣል። ከዛ እዚህ ጋር ያለውን ከስር ያለችዋን restart የምትለዋን ነካለሁ። Restart ካልኩኝ በኋላ እንደዚህ አይነት አማራጮች ያመጣል። ከዛ እዚች ጋር Upwork form የሚል አለ። ፎርሞችን ያመጣል። እነኝን እያየው አንድ በአንድ አሞላለሁ ማለት ነው። መጀመሪያ full name የሚል አለ፣ your country፣ your job፣ your ID እና your age የሚል አለ። ከዛ መጨረሻ ላይ attach የሚል አለ። Full name ላይ full name የራስን ስም አስገባለሁ። ለምሳሌ ዮሐንስ መስፍን ብዬ እጽፋለሁ። ከዛ እሱን ከጻፍኩም በኋላ እሱን እጽፋለሁ በቅደም ተከተል ምን ነው enter እያልኩኝ ከዛ country ዎችን ያስገባ ወዳለሁ ማለት ነው። Your country ብሏል። Country በትክክለኛ ያላችሁበትን አድራሻ ነው የምታስቀምጡት። ከዛ your job ብሏል። Translation ነው እንግዲህ እዛ ውስጥ የመረጥኩት ወይም video editing ማድረግ ትችላላችሁ። የእናንተን video editing ማድረግ ትችላላችሁ ማለት ነው። ከዛ ከዚህ ያለው ምንድነው your ID ብሏል። ያለኝ ID ምንም ማስገባት ስለማያስፈልግ 00 ብዬ አስቀምጣለሁ ማለት ነው። ከስር ያለው ደግሞ your age ብሎኛል ማለት ነው። የኔ age 22 ብዬ አስቀምጣለሁ ማለት ነው። Your age እንደዚህ ካለኝ በኋላ please attach file ብሏል። ፋይል ካላችሁ ፋይሉን attach ማድረግ ትችላላችሁ። ከዛ ይሄን ሁሉ ከጨረስኩኝ በኋላ ቀጥታ ወደ ለሱ ለ send ነው ማድረገው። እዚህ ጋር ለ send ምልክት አለች። እሱን ነክቼ አስገባለሁ ማለት ነው። እንደዚህ send ካልኩኝ በኋላ thank you successfully submitted ብለዋል። በትክክል እንደዚህ ከተመዘገብኩም በኋላ በትክክል ተመዝግበሃል ካለኝ በኋላ እዚህ እቺ ምልክት ነክቼ እንደገና ወደ ዋና ነክቼ ከዛ ዋና የሚመጣው አማራጭ ሜኑ የሚለውን ወደ ዋናው እንትን እመለሳለሁ። ከዛ እዚህ ካለው Upwork form ብሏል፣ about Upwork ብሏል፣ balance ብሏል፣ client get የሚለውን ብዙ አሰራሮች አሉ። ስለ Upwork ፎርሞችን አሞልተን ስለዚህ about Upwork የሚለውን ነው ምነካው ማለት ነው። About Upwork የሚል አለ። እዚህ ጋር እንደምትመለከቱ ስለ Upwork ብዙ መግለጫ ሰጥቷል። Upwork Global Inc የሚል ነው። Formerly Enhanced Desk American freelance platform ነው። የአሜሪካ platform እንደሆነ ነው የሚገልጸው። ሄድኩ ሁሉንም መረዳት ትችላላችሁ። ስለዚህ መቼ ተመሰረተ፣ እንደገና ድርጅቱስ የት ነው ያለ የሚለውን ነው አንድ በአንድ የሚገልጸው። እሱን ማንበብ ትችላላችሁ። ካልሆነ ደግሞ ከስር ያለው how dollars get የሚላለው ለምሳሌ how many dollars get የሚለው አለ። እዚህ ጋር ባንግላዴሽ limited 10,000 ዶላር ነው። ቤኒን 20 ዶላር ነው። ብራዚል 8,000 ዶላር ነው። ቼል limited 5,000 ዶላር ነው። ኢትዮጵያ 10,000 ዶላር ነው። ጋና እንደገና limited 20 ዶላር የሚለውን አንድ በአንድ እነሱን አስቀምጧሉ። ስለዚህ እነኚህ ካያችሁ በኋላ back ብላችሁ ወደ መመለስ ትችላላችሁ። ካልሆነ ደግሞ top menu የሚለውን ነክታችሁ ወደ top እንደዚህ መግባት እንችላለን ማለት ነው። Top ኡ ላይ ከገባን በኋላ እዚህ ጋር አሁን ምንም ነገር ስላልሰራን balance የሚለውን ነክተን ማየት እንችላለን። ለምሳሌ እዚህ ጋር balance ነካ። Balance እዚህ ጋር ያለኝ balance 00 balance ነው። ምክንያቱም ገና ምዝገባ ላይ ነኝ፣ ምንም ስራ ስላልሰራው እዚህ ጋር ገና ምዝገባ ላይ ነኝ ማለት ነው። ስለዚህ ኮድ 123457446 የሚለውን የሰጠኝ። እንደገና name waiting ላይ ነው ያለው፣ ግምገማው አላለቀም። Check ካደረጉ በኋላ ከ3 ቀን በኋላ መልሶ ስለሚሰጡ አሁን waiting approval የሚል ላይ ነው ያለው ማለት ነው። Sum የሚለው 0.1 ላይ ነው ያስቀመጠው። የራሱ የሆነ date የተመዘገባችሁበትን user balance date 2024 02 03 ላይ ነው ያስቀመጠው። Variable 00 balance ዶላር ነው ያለኝ ማለት ነው። ኮዶች አስቀምጠዋል። Name waiting እንዳለ ይናገራል ማለት ነው። እዚህ ጋር ደግሞ የሚገርማችሁ ነገር PayPal ም አለ። እንደገና ደግሞ PayPal ካልሆነ እዚህ ጋር Payoneer አለ፣ international bank አለ። Withdrawal with your bank account የሚለውን SWIFT code አስገብታችሁ ቀጥታ ማስወጣት ትችላላችሁ። ይሄ የሚገርማችሁ ነገር ያለምንም መታወቂያና ያለምንም ተጨማሪ ID ሳያስፈልግ national ID፣ ፓስፖርት እንደ ደግሞ ምንም driver license ሳያስፈልግ ቀጥታ ተመዝግበን የምንገባበት ነው። Payoneer ምንም ከኛ የሚወጣ ወጪ የለም። 3 ቀን ካቆዩ በኋላ እነሱ 3 ቀን የቆየንበትን እንትኑን approval ካደረጉ በኋላ እሱን አይተው ስራችን መጀመሩ ነው የሚሆነው። ከዛ እዚህ ጋር PayPal Payoneer ካላችሁ መግባት ትችላላችሁ። ካልሆነ international bank የሚለው እንደዚህ ነክቼ እገባለሁ ማለት ነው። International ባንኩን ነክቼ ገባሁ በኋላ bank account name እያለኝ ነው። የባንኩን ስም ነው እየጠየቀ ያለው። ከዛ bank account name፣ ከዛ full name of your bank account ነው። Bank account name ኡን ከጠቀሳችሁ በኋላ full name ኡን ትጠቅጣለህ። ከዛ your bank account number ነው። እሱ እንደዚህ እናስቀምጣለን ማለት ነው። እዚህ ጋር ለምሳሌ የመጀመሪያው bank account name ነው። Bank account name ምንድን ነው? ንግድ ባንክ ነው፣ አዋሽ ነው፣ ምንድን ነው የሚለውን ታስገባላችሁ። ለምሳሌ international bank account ኦችን Commercial Bank of Ethiopia ብያለሁ። ከዛ enter ብዬ ከስር ይገባል። Full name ኦችን እዚህ ጋር አለችው ደግሞ full name of your bank account ነው። Full name of your bank account ጋር ማድረግ ትችላለሁ ማለት ነው። ስለዚህ ይሄን ከጨረስኩኝ በኋላ የቀረኝ ነገር ምንድነው? Enter ማድረግ ነው። ከዛ ይልካለሁ ማለት ነው። Waiting ላይ ነው ያለው። Waiting approval ስለሆነ approve ካደረጉ በኋላ ነው balance ሁሉ ነገር እንትኖችን ማስገባት የምንችለው። እንደዚህ ተመዝግባችሁ ስራዎችን መስራት ትችላላችሁ። ስለዚህ withdrawal ኡ እንዴት ይመስላል የሚለውን እዚህ ጋር ስለ withdrawal ጥያቄ አለ። እዚህ ጋር withdrawal የሚለው send TRC20 wallet address ነው። በ wallet address የምታስወጡት send የሚያለኝ ነው። TRC20 wallet address ላይ ነው አስገቡ እያለ ያለው። ስለዚህ እንደዚህ አድርጋችሁ ማስወጣት ትችላላችሁ። መጀመሪያ ምክንያቱም ከተቀበሉ በኋላ ነው ይሄ ሁሉ ማድረግ የምንችለው። Approve ካደረጉ በኋላ ነው መጀመሪያ ሁሉ እንትኖችን ማድረግ አንችልም። ስለዚህ ጥያቄ ካላችሁ comment ቦታ ላይ ማስቀመጥ ትችላላችሁ። መሰራት ያለበት ነገር አስተያየት መስጠት የምትችሉት።